ትልቁ ተስፋችን ይሄ ነው። ታላቁም ተስፋችን የምናወራው ይሄ ነው። ስለዚህ የራእይ ዓላማው መልእክቱ ኢየሱስ ክርስቶስ ዳግም ይመጣል። አዎን፣ በእርግጥ ይሄ ይሆናል። በዚያ ለቅሶ የለም፣ በዚያ እንባ የለም፣ በዛ ሐዘን የለም፣ በዚያ depression የለም። እግዚአብሔር ዓይንን ሁሉ ያብሳል። ከዘላለም እስከ ዘላለም እንኖራለን። ይሄ ነው መጨረሻ። ማንም እንዳይመካ በእናንተ በስራው አይደለም፣ ጸጋው በእምነት አድኗችኋል እንጂ እንደሚል የዳንበት ጸጋ ነው። የምንኖረው በጸጋ ነው። የምንድነው በጸጋው ነው። መጽሐፍ ቅዱስ ሲጨርስ መልእክቱ ይሄ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። የጌታ ጸጋ ከሕዝቡ ጋር ይሁን። ሃሌሉያ! ይህ ጸጋ ያኖረናል፣ ይጠብቀናል፣ ይታደገናል። ሃሌሉያ! ናፍቀናል አዲሱን ቤታችንን። ጌታ በክብር ይመጣል። ራእይን ስንነሳ ስለ ኢየሱስ ክርስቶስ ሕያውነት ካየ በኋላ ያየኸውን፣ አሁን እየሆነ ያለውን፣ ገና ደግሞ ለወደፊት የሚሆነውን ጻፍ አለኝ ይላል። ያየው ምንድን ነው? የኢየሱስ ክርስቶስን ሕያውነት ነው ያየው የተመለከተው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተው። ይሄንን ሲያመለክተው ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ እንዲህ ይላል፣ ያለውና የነበረው የሚመጣውና ሁሉን የሚገዛው ጌታ አምላክ አልፋና ኦሜጋ እኔ ነኝ። ዮሐንስ ከደቀ መዛሙርቱ አንዱ ነው። ኢየሱስ በጣም ካቀረባቸው ከሶስቱ ደግሞ ደቀ መዛሙርት አንዱ ነው። ከሶስቱም ደግሞ በጣም ወደ ኢየሱስ ደረት የተጠጋው እሱ ነው። 12 መረጠ። ከ12ቱ ሶስቱ ጴጥሮስ፣ ያዕቆብ እና ዮሐንስ። ከሶስቱ ደግሞ በጣም ወደ ኢየሱስ ይጠጋ የነበረው፣ ኢየሱስ ይወደው የነበረው ደቀ መዝሙር የተባለ ነው ይሄ ነው። ግን ኢየሱስን ያውቀው የነበረው የገሊላው የናዝሬቱ እንደነሱ የነበረ በምድር ላይ የነበረ ሰው ነው። አሁን ከመሞቱ በፊት ያውቀው የነበረው ኢየሱስና አሁን በአባቱ ክብር ያየው ኢየሱስ የተለያዩ ኢየሱስ ናቸው። እንዳውም ከዚህ የተነሳ ልዩ አገላለጥ ይገልጠዋል። ምዕራፍ 1 ቤታችሁ ላይ ገብታችሁ ስታነቡ፣ ግን ዋናውን ሐሳብ ላንሳላችሁ። የኢየሱስ ክርስቶስን ሕያውነት ሲመለከት ኢየሱስን እንደዚህ አድርጎ ነው ዮሐንስ ያየው የገለጠው። ራሱ እንደ በረዶ ነጭ ነበር። ጠጉሩ እንደ ነጭ የበግ ጠጉር ነበር። ዓይኖቹ የእሳት ነበልባል ይመስሉ ነበር። ከአፉ በሁለት በኩል የተሳለ ሰይፍ ይወጣ ነበር። ድምፁ እንደ ብዙ ወራጅ ውሃ ድምፅ ነበር። ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነበር። ደረቱ በወርቅ መታጠቂያ የታጠቀ ነበር። በቀኝ እጁ ሰባት ከዋክብትን ይዞ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ከፀጉሩ ጀምሮ እስከ እግሩ ድረስ እንደ ምክንያቱም ያየውን ነገር ቋንቋ ሊገልጸው ስላልቻለ ሰዎች በሚያውቁት በሚረዱት እንደዚህ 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 ይመስል ነበር። እና ከመሞቱ በፊት የነበረው ኢየሱስ አሁን በአባቱ ክብር ያለው ኢየሱስ የተለየ ኢየሱስ ነው። በሚገርም አገላለጥ ነው ያየው። እኔም ባየሁት ጊዜ አለ። እንዳውም በጣም ምላሹን ቁጥር 1 ምዕራፍ 1 17 ላይ እኔም ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ ዮሐንስ፣ ፊተኛውና መጨረሻው እኔ ነኝ፣ ሕያው እኔ ነኝ። ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ዮሐንስ፣ የምታውቀኝ ኢየሱስ እኔ ነኝ፣ ሕያው ነኝ። ነገር ግን አሁን በዘላለም ክብሩ የአብ ልጅ ወልድ በገናና ክብሩ በሕያውነቱ ያየው ነው። እኔ ነኝ ዮሐንስ፣ የተገለጥኩልህ እኔ ነኝ። አሁን ይህን ራእይ አሳይቻለሁ፣ ጻፍ። አሁን ያየኸውን፣ አሁን ደግሞ እየሆነ ያለውን፣ ከዚህ በኋላ ደግሞ የሚሆነውን አሳይሃለሁ። የሲኦልና የሞት መክፈቻ አለኝ። ሞቼ ነበርኩ፣ አሁን ሕያው ነኝ። ክብር ለእግዚአብሔር ይሁን። ኢየሱስ እንዲህ ነው። ጌታ እንደዚህ ነው። በክብር ተገለጠለት፣ ሊያወዳድረው በማይችለው። እንዳውም ዮሐንስ ነው የሞከረው። ጳውሎስ ይሄንን አይቻለሁ፣ በሰው ቋንቋ ልናገረው አልችልም ብሎ አልተናገረም። ስለዚህ ምንድን ነው የመጀመሪያው ምዕራፍ 1 የኢየሱስ ክርስቶስ ሕያውነትን ያየኸውን ጻፍ አለው። ክፍል 1 አጭር ናት፣ አንድ ምዕራፍ ብቻ ነው። ሁለተኛው አሁን ደግሞ ያለውን ምዕራፍ 2ና 3፣ አሁን ያለውን ምዕራፍ 2ና 3 የኢየሱስ ክርስቶስ መልእክት ነው። የኢየሱስ ክርስቶስ ደብዳቤ ለአብያተ ክርስቲያናት ነው። ከሕያው ጌታ፣ ከአልፋና ኦሜጋ፣ ከፊተኛውና መጨረሻ፣ የሞትና የሲኦል መክፈቻ ካለው ሕያው ከሆነ ከኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት የተጻፈ ነው። ምዕራፍ 1 ቁጥር 11 ላይ የተጻፈላቸውን አብያተ ክርስቲያናት ስም ዝርዝር ይዘረዝራል። እንግዲህ አለው፣ የምታየውን በመጽሐፍ ጽፈህ፣ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰመርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ደብዳቤ ነው። Last week ም ደብዳቤ አይተናል ስለ mission። የዚህ ደብዳቤው ላኪ ማን ነው? ሞቶ የነበረው አሁን ሕያው የሆነው ማ? ኢየሱስ ክርስቶስ። ተቀባዮቹ እነማን ናቸው? በእስያ ለሚገኙ በወቅቱ ለነበሩ፣ በጣም የሚያሳዝነው አንዳቸውም አሁን የሉም። Modern day Turkey አካባቢ ነው ያሉት። እነዚህ ለሰባት አብያተ ክርስቲያናት የተጻፈ ነው። ይሁን እንጂ እነዚህ ሰባቱ አብያተ ክርስቲያናት በየዘመናቱ ያሉትን ቤተ ክርስቲያን ይወክላሉ። በየዘመናቱ ያሉትን ከጴንጤቆስጤ እስከ ቤተ ክርስቲያን ንጥቀት ድረስ ያሉትን፣ በዚህ ዘመን ያሉትን ማለት ነው። እንደገናም በየስፍራው ያሉትን አብያተ ክርስቲያናት፣ በጃፓን ያሉት፣ በላቲን አሜሪካ ያሉት፣ በአፍሪካ፣ በሰሜንም አሜሪካ በየዘመናቱ ያሉትን ቤተ ክርስቲያን ይወክላሉ። በየምድሩ ዳርቻ ያሉትን ቤተ ክርስቲያን ይወክላሉ። በእርግጥ ሰባት አብያተ ክርስቲያናት በኤሽያ የነበሩ ናቸው። ላኪው ኢየሱስ ክርስቶስ፣ ሞቶ የነበረው ሕያው የሆነ፣ ተቀባዩ ክርስቲያናት። መልእክቱ ምን ነበር ብትሉ፣ ኢየሱስ ክርስቶስ ሊያስተላልፍ የፈለገው መልእክት ምዕራፍ 1 ቁጥር 7 እና 8 ላይ እንዲህ ይላል። እነሆ በደመና ይመጣል፣ የወጉት እንኳ ሳይቀሩ ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእሱ የተነሳ ዋይ ዋይ ይላሉ። አዎ፣ ይህ ይሆናል። አሜን። ያለውና የነበረው የሚመጣውና ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ። የመልእክቱ የራእይ ዋናው ሐሳብ ምንድን ነው ብትሉ፣ መልእክቱ ኢየሱስ ክርስቶስ በደመና ይመጣል፣ ዳግም ይመጣል። ሲመጣ ደግሞ ዓይን ሁሉ ያየዋል፣ የወጉት እንኳን ያዩታል። For sure ይሆናል። ይሄ አዎን ይሆናል፣ አዎን ይሄ ይሆናል ብለህ ጻፍ ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ የራእይ ዋና መልእክት ብትሉ የጌታ ኢየሱስ ክርስቶስ ዳግም መገለጥ ነው። ኢየሱስ ክርስቶስ ይመጣል። ሐዋርያትም በዓይናቸው ፊት ወደ ሰማይ እያረገ ሲሄድ በጣም ተገርሞ ሲመለከቱ፣ እናንተ የገሊላ ሰዎች ሆይ፣ ለምን ወደ ላይ እያያችሁ ትመለከታላችሁ? ይህ ወደ ላይ ሲወጣ ያያችሁት ጌታ ልክ እንደዚሁ the same manner ልክ ሲወጣ እንዳያችሁት በአካል ተመልሶ ይመጣል። እናንተ ግን ሂዱና ወንጌልን ሁሉ ለፍጥረት ስበኩ የሚለውን ቃል እናያለን። ይሄ ጌታ ይመጣል። ክብር ለእግዚአብሔር ይሁን። ትልቁ ተስፋችን ይሄ ነው። ታላቁም ተስፋችን የምናወራው ይሄ ነው። ስለዚህ የራእይ ዓላማው መልእክቱ ኢየሱስ ክርስቶስ ይመጣል፣ ዳግም ይመጣል። አዎን በእርግጥ ይሄ ይሆናል። መልእክተኛው ማን ነው? ስለ ራሱ ተናግሯል። ምዕራፍ 1 ቁጥር 9ና 10 ላይ እኔ ወንድማችሁ ማ ዮሐንስ እንዳያጠራጥር ከእናንተ ጋር አብሬ በኢየሱስ መከራውና መንግስቱ ትዕግስቱ ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ታስሬ ነበር። ቁጥር 10፣ በጌታ ቀን ግን በመንፈስ ነበርኩ፣ የመለከትም ድምፅ የሚመስል ታላቅ ድምፅ ከበስተ ኋላዬ ሰማሁ። ዞር ብሎ ሲያይ ቅድም የተረክነው ኢየሱስ ክርስቶስን ነው ያየው። እና ዮሐንስ ራሱ ነው፣ አሻሚ አይደለም። ፍጥሞ በምትባል ደሴት ታስሮ ነበር። የታሰረው ሰርቆ አይደለም፣ ወንጀል አድርጎ አይደለም። ስለ ኢየሱስ ክርስቶስ ምስክር ስለሆነ፣ የእግዚአብሔር ቃል መስካሪ ስለሆነ፣ ኢየሱስን ስላመለከ ታስሮ ነበር። ነገር ግን ይታሰር እንጂ በእስር ቤት ይሁን እንጂ በጌታ ቀን፣ መጽሐፍ ቅዱስ የጌታ ቀን የሚለው በአዲስ ኪዳን ጌታ የተነሳበት የትንሣኤ ቀን ነው፣ እሁድ ቀን ነው። በዚህ ቀን በመንፈስ ሆኖ ብቻውን በእርጅናው ጌታን ያመልክ ነበር። ክብር ለእግዚአብሔር ይሁን። በዚህ ጊዜ እግዚአብሔር ሰማይን ቀደደና ይሄን አሳየው። ላኪው ኢየሱስ ክርስቶስ ሕያው የሆነ ነው።
ተቀባዩ ሰባቱ አብያተ ክርስቲያናት ናቸው። መልእክቱ ኢየሱስ ክርስቶስ በታላቅ ክብር ይመጣል፣ ሁሉም ያዩታል። ጸሐፊው መልእክተኛው ዮሐንስ ነው። አምስት ነገር ነው ከፋፍለን ያየነው። ለእያንዳንዱ አብያተ ክርስቲያናት ላሉበት ሁኔታ የሚመጥን ደብዳቤ ነው የተጻፈው። ስለዚህ መጀመሪያ ላይ የቤተ ክርስቲያኒቱን ተግዳሮት ያነሳል። ቤተ ክርስቲያን ከዛ የቤተ ክርስቲያኒቱን ብርታት ይናገራል። ቀጥሎ የቤተ ክርስቲያኒቱን ድክመት ያወራል። ነገር ግን ብሎ ይናገራል። ቀጥሎ አራተኛ ደረጃ ቤተ ክርስቲያኒቱ መታረም ያለባትን እርማት፣ ማስተካከል ያለባትን ነገር ታስተካክላለች። ይሄን ካስተካከለች ደግሞ አምስተኛ የቤተ ክርስቲያን ሽልማቷ፣ ብድራቷ ምን እንደሆነ ያያል። ለምሳሌ ብንጀምር የመጀመሪያዎቹ ቤተ ክርስቲያን ኤፌሶን ነች አይደል? ኤፌሶንን ብርታትህን ድካምህን አውቃለሁ፣ ትምህርትህን መጠበቅህን አውቃለሁ ይልና ነገር ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃል። በእውነት ላይ የቆመች ቤተ ክርስቲያን ናት። ፍቅርን ግን የናቀች ቤተ ክርስቲያን ናት። ስለዚህ ወደ ቀደመው ነገር ተመለስ። እርማቱ ወደ ቀደመው ነገር ተመለስ። ከተመለስክ ደግሞ ብድራት አለ። አንደኛዋ ቤተ ክርስቲያን ኤፌሶን ምንድን ነው ያልነው? ከፍቅር የወደቀች ቤተ ክርስቲያን ናት። የቀደመው ፍቅሯን ያጣች ናት። እስቲ ራሳችንም እንመልከት። ሁለተኛ በመከራ የጸናች ቤተ ክርስቲያን ናት። ሰምርኔስ ትባላለች። እቺ በመከራ የጸናች ቤተ ክርስቲያን። ጴርጋሞን የተባለች ቤተ ክርስቲያን ዓለማዊ ቤተ ክርስቲያን ናት። ከዓለም ጋር የተጋባች የተዋደደች፣ ድርብ ጋብቻ ኢየሱስንም ዓለምንም ያገባች ናት። የዘመኑን ቤተ ክርስቲያን ትመስላለች። ትያጥሮን የተባለችው አራተኛ ቤተ ክርስቲያን በቸልታ የተሞላች ቤተ ክርስቲያን ናት። ምን ችግር አለ? ግድ የለም በቃ ይሆና የሚባል ነገር በጣም የእኛን ዘመን ቤተ ክርስቲያን ትመስላለች። Compromise የምታደርግ ቤተ ክርስቲያን ናት። Compromise። አምስተኛው ሰርዴስ ቤተ ክርስቲያን ናት። በጣም አሳዛኝ ቤተ ክርስቲያን ናት። በሕይወት የሞተች ቤተ ክርስቲያን ናት። ሕያው ነኝ የምትል ግን የሞተች፣ መሞቷን ደግሞ የማታውቅ ቤተ ክርስቲያን ናት። ስድስተኛዋ የፊላደልፊያ ቤተ ክርስቲያን ናት። ትንሽ ቤተ ክርስቲያን ናት። በጥቂቱ ግን የታመነች ቤተ ክርስቲያን ናት። ነቀፌታ ያልተገኘባት። ሎዶቅያ ቤተ ክርስቲያን ለብ ያለች ቤተ ክርስቲያን ናት። በአብዛኛው በመጨረሻው ዘመን ያለችን ቤተ ክርስቲያን ያሳያል። የእኛን ዘመን ይመስላል ነው የሚሉት። ወይ ትኩስ አይደለችም ወይ በራድ አይደለችም። እና ምዕራፍ 2ና 3 ላይ ናቸው እነዚህ አብያተ ክርስቲያናት የምናየው። እንግዲህ ምዕራፍ 1 ያየኸውን፣ ሁለተኛው ክፍል አሁን እየሆነ ያለው ምዕራፍ 2ና 3 የሰባቱ አብያተ ክርስቲያናት፣ ሰፊው ክፍል ከአሁን በኋላ የሚሆነውን ከምዕራፍ 4 በኋላ የወደፊት ጊዜ ነው። ብዙ ምዕራፍንም ያጠፋው ዮሐንስ እዚህ ነው። እዚህ ላይ ነው እኛ የምንቆየው። ከአሁን በኋላ የሚሆነውን አምስቱ ነገር እናያለን። የመጀመሪያው የቅዱሳን ንጥቀት፣ ምዕራፍ 4ና 5 ቅዱሳን ተነጥቀን በሰማይ በአየር ላይ የምናሳልፈው ልዩ የሆነ አምልኮ ነው፣ የእግዚአብሔር ዙፋን ያለበት። ይህን ለማጣቀስ ያህል አንደኛ ተሰሎንቄ 4 ላይ ጳውሎስ ስለዚህ ነገር ሲናገር ከዚህ በኋላ እኛ ሕያዋን የሆንን የምንቀረው ጌታን በአየር ለመቀበል ከእሱ ጋር በደመና እንነጠቃለን። በደመና እንነጠቃለን። Gravity የሚባል ነገር አይዘንም። ሃሌሉያ። የሞቱት አስቀድመው ይነሳሉ። እኛን የቀደሙት ከዚህ በፊት ከእኛ ጋር ያሉ አሁን በጌታ እቅፍ ያሉ ቀድመው ይነሳሉ። እኛ ደግሞ ጌታ ሲመጣ በሕይወት ካለን፣ ምናልባት ዛሬ ወይ ነገ ከመጣ፣ እኛ እስከምንሞት ከመጣ፣ የሚሞተው የማይሞተውን እንለብስና በአየር ላይ እንነጠቃለን። ከእሱ ጋር 7 ዓመት በአየር ላይ እንኖራለን። ክብር ለእግዚአብሔር ይሁን። ዮሐንስ ይሄ በር ሲከፈት የተመለከተው አንድ ዙፋን ነው። ይሄ ዙፋን በቀስተ ደመና ተከቧል። በዙፋኑ ላይ አንድ ተቀማጭ አለ። በዙፋኑ ዙሪያ 24 ሽማግሌዎች አሉ። ከፊት ለፊቱ ሰባቱ መናፍስት አሉ። ልብ በሉ፣ አንድ ዙፋን አለ። ዙፋኑ በቀስተ ደመና ተከበዋል። በዙፋኑ ላይ አንድ ተቀማጭ አለ። በዙፋኑ ዙሪያ ቀስተ ደመናና 24 ሽማግሌዎች አሉ። ከዙፋኑ ውስጥ መብረቅ፣ ድምፅ፣ ነጎድጓድ ይወጣል። ከዙፋኑ ፊት ሰባት መብራቶችና የብርጭቆ ውሃ አለ የሚያንጸባርቅ። በዙፋኑ መካከል አራቱ ሕያዋን ፍጥረታት አሉ። ዙፋኑ ፊት ለፊት በኋላ ደግሞ የምናየው የታረደው በግ ቆሞ አለ። ክብር ለእግዚአብሔር ይሁን። ሰማይ ይሄንን ይመስላል። እነዚህ ሁሉ ፍጥረታት ደግሞ በአንድ ላይ ሆነው ጌታን ያመልካሉ። ጌታን ያመልካሉ ምዕራፍ 4 ላይ። ከዛ ምዕራፍ 5 ላይ አንድ ትዕይንት ያያል ዮሐንስ። በዙፋኑ ላይ የተቀመጠው በውስጥና በውጪ በኩል የተጻፈበት በሰባት ማተም የታሸገ ጥቅልል መጽሐፍ በቀኙ ይዞ አየ። ዮሐንስ ዙፋኑን አየ፣ ተከበዋል። በዙፋኑ ላይ የተቀመጠው ግን ጥቅልል ወረቀት ይዘዋል። በሰባት ማህተም የተመታ ወረቀት ይዘዋል። ዮሐንስ attention ኑ እሱ ላይ ሆነ። ይህን ጥያቄ ይሰማል። የመልአኩን ጥያቄ ይሰማል። አንድ ብርቱ መልአክ በታላቅ ድምፅ ማተሞቹን ለመፍታት መጽሐፉን ለመክፈት የተገባው ማን ነው ብሎ ሲጠይቅ ሰማ። ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይንም ገልጦ ለመመልከት የሚችል በአንድነት ማንም አልነበረም። ዮሐንስ እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው የሚችል አቅም ያለው ማንም ባለመኖሩ ምን ሆንኩ? አለቀስኩ። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱን ማኅተም ሊፈታ ይችላል አለኝ። ክብር ለእግዚአብሔር ይሁን። ማን ሊፈታ ይችላል ብሎ መልአኩ ጠየቀ። ማንም ሊፈታ አልተቻለም፣ በሰማይ በምድርም የለም። አለቀስኩ አለ። ከሽማግሌዎቹ አንዱ ግን ከ24ቱ ሽማግሌ ካየው አንዱ ዮሐንስ አታልቅስ፣ ለምን? ከይሁዳ ነገድ የሆነ አንበሳ የዳዊት ስር እሱ ድል ነስቷል፣ መጽሐፉን ሊፈታ ይችላል፣ ማኅተሞቹንም ሊፈታ ይችላል አለኝ። ክብር ለእግዚአብሔር ይሁን። ሃሌሉያ። ዮሐንስን ያስለቀሰው ነገር አለ። ይሄ ሚስጥሩ ሰባቱ ማህተም ላይ ያለ ሚስጥር አሁን በኋላ የሚገለጠው ነው። ስለ መጨረሻው ዘመን ነው። ሊያውቅ ፈልጓል፣ ግን ማንም ሊከፍት ባለመኖሩ። ወገኖች ሆይ፣ ሚስጥርን መክፈት የሚችል እግዚአብሔር ነው። አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ይፈታል ተብሎ አንበሳ ሲጠብቅ ይሄ አንበሳ ምን ሆኖ ነው የመጣው? የታረደ በግ ሆኖ ነው የመጣው። አሃ፣ ለካ ይሄ የይሁዳ አንበሳ የታረደው በግ ነው። አንበሳ ሲጠብቅ በግ ነው። Yes፣ በመጀመሪያው አመጣጡ ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት የሚያስወግድ እነሆ የእግዚአብሔር በግ ስለኛ ሊሞት፣ ሊገደል፣ ሊሰቀል፣ ሊቀበር በደሙ ሊያድነን ነው የመጣው። ዳግም ሲመጣ ግን እንደ በግ እንደሚታረድ ሳይሆን እንደ ነገሥታት ንጉሥ የአውሬዎች ሁሉ አለቃ እንደሆነው እንደ አንበሳ በዳዊት ዙፋን ሊቀመጥ ሊነግስ ነው። ስለዚህ የኢየሱስ ክርስቶስ የሁለት ባህሪያት ነው። ኢየሱስ ክርስቶስ የታረደው በግ ነው። Yes፣ ነገር ግን በክብር የሚመጣው የይሁዳ አንበሳ ነው። ሃሌሉያ! የመጀመሪያ እንደ በግ መጥተዋል። በኋላ ግን እንደ አንበሳ ይመጣል። አንበሳ ሲጮህ ሲያገሳ የማይፈራ ፍጥረት ማን ነው እንደሚል፣ yes፣ እንደ በግ መጥቶ በሸላቶቹ ፊት ዝም እንደሚል ታርደዋል። ነገር ግን የታረደው በግ ምን ሆኖ ነው? ተኝቶ ነው የምታዩት? ቆሞ ይላል። ምልክቱ እስካሁን በጌታ ኢየሱስ አለ። ከሰው እጅ ስራ ሰማይ ላይ የሚኖር አንድ ነገር ነው ብዬ ነግሬያቸዋለሁ። አንድ ሰው ሲናገር የሰማሁት ከምድር ምንም ይዘነው የምንሄደው የለም። የሚያስታውሰን የምድር ኑሯችን የሚያስታውሰን ምንም ነገር ይዘን አንሄድም። ግን በጉን ባየን ጊዜ፣ ኢየሱስን ክርስቶስ ባየን ጊዜ የተወጋው ጎኖቹ፣ የተበሳው እጁ ሁሌም አለ። በጉን ሲመለከት የተወጋውን ጎን አይቷል። ያስታውሰን የነበርነውን ዘመን የወጉት እንኳን ያዩታል እንደሚል አይኖቹ ላይ ያዩታል። ክብር ለእግዚአብሔር ይሁን። ሰማይ ላይ ይሄ ነው። እኛ እንዲህ ነው የምናሳልፈው እያመለክን። እንዳውም ምንድነው ቁጥር 8፣ 5 ከ8 እስከ 10 ላንብብላችሁ። መንፈስን የሚያነቃቃ ነው። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24 ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸው የቅዱሳን ጸሎት በገናና ዕጣን የሞላበትን ወርቅ ሙዳይ ይዘው ነበር። እንዲህም አሉ፣ አዲስ ዝማሬ ዘመሩ። መጽሐፉን ልትወስድ ማተሙን ልትፈታ ይገባሃል፣ ምክንያቱም በአንድነት ታርደሃልና በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተሃል፣ ለእግዚአብሔር ዋጅተሃል፣ ለአምላካችን መንግሥትና ካህናት አድርጋቸዋል፣ እነሱም በምድር ላይ ይነግሣሉ ይላሉ። እኔና እናንተ ነን። ክብር ለእግዚአብሔር ይሁን። ሃሌሉያ! አሜን፣ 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 አሜን።
በሰማይ አለ። ከቋንቋ ሁሉ፣ ከነገድ ሁሉ፣ ከሕዝብ ሁሉ፣ ከባህል ሁሉ፣ ሃሌሉያ፣ ከትግራይ ሁሉ፣ ከአማራ ሁሉ፣ ከአፋር ሁሉ፣ ከኦሮሚያ ሁሉ፣ ከደቡብ ሕዝብ ሁሉ እግዚአብሔር ሕዝብን ዋጅተዋል። ከዘላለም እስከ ዘላለም እናመልከዋለን፣ እናገለግለዋለን። ይሄ ነው የዘላለም ቤታችን፣ ይሄ ነው የዘላለም መኖሪያችን። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። የሰማይ ሀገር ዜጎች የምድር ናሙናዎች ነን እኛ። እግዚአብሔርን ስናየው ይሄንን እናያለን። ቅዱሳን ንጥቀት በሆነ ጊዜ በአየር ላይ ከተነጠቅን በኋላ ሰባቱን ዓመት እንደዚህ ሆነን ነው የምናሳልፈው። ሁለተኛው የሰባቱ ዓመት መከራ ጊዜ በምድር ላይ ያለውን ነው። እኛ በአየር ላይ ነን። በነገራችን ላይ እዚህ በአየር ላይ ስንቆይ the Bema Seat judgment የተባለው ወይንም the Bema Seat የክርስቶስ ኢየሱስ የፍርድ ወንበር ፊት እንቀርባለን። ቅዱሳን እንደ ስራችን እንደ ዋጋችን በአየር ላይ ወደ ምድር ሳንመጣ ጌታ ይሰጠናል። ትዝ ይላችኋል። ቤቱን በድንጋይ፣ በወርቅ፣ በብር የሰራ ተፈትኖ ያልፋል። ባገዳ አንዱ ምንድን ነው ደግሞ በገለባ አንዱን አስታውሱኝ፣ በእንጨት፣ በሚቃጠል ነገር እነሱ የሰሩ ይቃጠልበታል። እነሱ ግን ምን ይሆናሉ? ይድናሉ። እና ከእግዚአብሔር ዘንድ ሽልማታችንን እንወስዳለን። የጽድቅ አክሊል ተዘጋጅቶልኛል የሚል ከአገልግሎት ጋር ያለውን አይተናል። Okay። ከዚህ በኋላ የሚሆነው የመጀመሪያው ምንድን ነው? የቅዱሳን ንጥቀት ምዕራፍ 4ና 5። እኛ በአየር ላይ ነን፣ ተነጥቀናል፣ እግዚአብሔርን እናመልካለን። በምድር ምን ይመስላል life ስትሉ ይሄ ነው ረዥሙ ጊዜ የ7 ዓመት መከራ። I believe እጸልያለሁ ማናችሁም እዚህ እንዳትቀሩ። ከቀራችሁም ግን እግዚአብሔር ጸጋ ያበዛችሁና I think በመከራ ውስጥ ትወጣላችሁ ብዬ አምናለሁ። ግን እንዳትቀሩ ነው ጸሎቴ፣ እንዳትቀሩ ነው። ምን ማድረግ አለብኝ ላለመቅረት? የታረደውን በግ የፈሰሰው ደም ለእኔና ለእናንተ ነው። ብታምን ትድናለህ። ያ ወንበዴ አይታችኋል፣ ተሰቅሎ የነበረው ከክርስቶስ ጋር። አንተ አለው በግራ ለተሰቀለው እንዲህ ሆነህ እግዚአብሔርን አትፈራም ሲለው ወደ ኢየሱስ ዞር አለና በመጣህ ጊዜ አስበኝ ሲለው እውነት እልሃለሁ ዛሬ በክርስቶስ ኢየሱስ አመነ። ታላቅ መከራ ነው። የቀልድ መከራ አይደለም። ሊወዳደር አሁን ምድራችን ከምታልፍበት ጋር ሊወዳደር ምድር ላይ ያልተሰማ መከራ ነው። ከየት አመጣኸው? ማቴዎስ 24:21 ላይ እንዲህ ይላል፣ በዚያ ጊዜ ከዓለም ጀምሮ፣ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ፣ ይሄ መከራ እስከሚሆንበት ድረስ ገና አልመጣም። እንግዲህም ከቶ የማይሆን ምን አይነት መከራ? ታላቅ መከራ ይሆናል። እነዚያ ቀናቶች ባያጥሩ ኖሮ 7 ዓመት ሥጋ የለበሰ ሁሉ ባልዳነ ነበር። በተለይ መጨረሻዎቹ 3 ዓመት ተኩል። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። በመከራው የሚድኑ አሉ፣ ታውቃላችሁ። በተለይ አይሁዳውያኖች በብዛት የሚመለሱት ስለነሱ በመከራውም ዘመን ስለሚድኑት አሕዛብ ቀኖቹ ያጥራል። የ7 ዓመቱን ጭንቀት ላይ በሶስት ዋና ዋና ነገር ነው የከፈልነው አይደለም? የ7 ዓመቱ መከራ ትዝ ይላችኋል። ሰባት ማህተሞች አሁን ኢየሱስ ሊፈታ የተዘጋጀው። ይህን ሶስት ነገር ያዙልኝ። ሰባት ማህተሞች፣ ሰባት መለከቶች። ዮሐንስ ራእይ ብዙ ሰባት ሰባት ነገር አለው። ሰባት መለከቶች፣ ሶስተኛው ሰባት ጽዋዎች። ይህን በጣም በወፍ በረር ልሂድ። ዋናው የ intense ኡ ላሳያችሁ ፈልጌያለሁ። ከሰባቱ ማህተሞች ይልቅ ሰባቱ መለከቶች እጅግ የከፉ ናቸው። ከሰባቱ መለከቶች ይልቅ ደግሞ ሰባቱ ጽዋዎች እጅግ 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 የከፉ ነበር። ሰባቱ ማህተሞች ምዕራፍ 6ና 8 ድረስ፣ 6ና 7 በአንድ ላይ ናቸው እስከ ቁጥር 1 8። በጉም ከሰባቱ ማህተሞቹን የመጀመሪያውን ሲፈታ አየሁ። በጣም የሚገርማችሁ የመጀመሪያዎቹ አራት ማህተሞች በፈታ ጊዜ፣ የመጀመሪያውን በፈታ ጊዜ አንድ ነጭ ፈረስ ላይ የተቀመጠ ሰው አየ። ድል እያደረገ መጣ። ሁለተኛውን በፈታ ጊዜ በቀይ ፈረስ ላይ የተቀመጠ ሰው መጣ። ጦርነት ነው፣ የደም መፋሰስን ነው። ብዙ ደምን አፈሰሰ። ከዛ በጥቁር ፈረስ ላይ የተቀመጠ መጣ። ረሃብ ነው። ሰዎች ከረሃብ የተነሳ እንዳውም በእጁ ሚዛን ይዘዋል። ከፍተኛ ድርቅ፣ drought። መጨረሻ ላይ ይሄ ፈረስ ምንድን ነው ስሙ? ግራጫ ፈረስ መቅሰፍት። እሱ ላይ የተቀመጠው ማን ነው? ሞት እና ሲኦል ተቀምጠውበት የነበረው የምድርን ሕዝብ አንድ ሶስተኛ ያህል ጨረሱ። በአራት ፈረስ በተከታታይ። በነጭ ፈረስ የመጣው ኢየሱስ Antichrist ነው።
ኢየሱስ ክርስቶስ ለመምሰል ነው። ምክንያቱም ምዕራፍ 19 ላይ እናያለን ኢየሱስ ክርስቶስ በነጭ ፈረስ ላይ ተቀምጦ ስለሚመጣ፣ ድልን እያደረገ ሰላምን እየሰበከ፣ መጀመሪያ ሲመጣ ሰላምን እየሰበከ ነው። ኢየሩሳሌም የምትቀበለው ይሄንን ነው። ድል አድራጊ የሆነው ልክ ኢየሱስን መስሎ መምጣት ሞከረ። ከዛ በኋላ ነው ራሱን ሲገልጥ ምናየው። ከዛ በኋላ ጦርነትን፣ ረሃብን፣ መቅሰፍትን ይዞ መጣ። አራቱ። አምስተኛው ማህተም ሲፈታ የታረዱ ነፍሶች ሆኑ። ቁጥር 9 ምዕራፍ 6 ላይ፣ በጉም አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ነፍሶች ሰዎች ከመሠዊያው በታች አየሁ። እነሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ በአንድነት አትፈርድም? እስከ መቼስ ደማችንን በምድር በሚኖሩ ላይ አትበቀልም አሉ። መልሱን ታውቃላችሁ? ጥቂት ታገሱ። እንደናንተ የሚሞቱ ሰዎች አሉ። ጽዋው ሲሞላ ይመጣል። ከዛ በኋላ የምታዩት የሁሉ ጽዋ የፈሰሰው በእነዚህ ሰዎች ላይ ነው። የእግዚአብሔር የበቀል እጁ መጣ። ደም መጥፎ ነው ወገኖች። ደም ማፍሰስ ክፉ ነው። እግዚአብሔር በተለይ ቅዱሳንን ደም ሲፈስ ይጮሁ ነበር ነፍሶች፣ እባክህ አትበቀልም ወይ ስለ ነፍሳችን ሲል፣ ታገሱ ጥቂት ይሞላል። እግዚአብሔር በበቀል ሰባቱን መቅሰፍት ሲያፈስ እናያለን። ለፍትህ እንጸልያለን። እግዚአብሔር ፍትህን ግን ሲያደርግ ምሕረቱን ካላሰበ ወገኖቹ አስቸጋሪ ነው፣ አስቸጋሪ ነው። ስድስተኛው ማህተም፣ በጉ ተቆጥቷል። ቁጥር 12፣ ስድስተኛው ማህተም ሲፈታ ተመለከትኩ። ከዚያ በኋላ የምድር ነገሥታትና ገዢዎች ሁሉ ተራሮችና አለቶች በላያችን ውደቁ፣ በዙፋኑ ላይ ከተቀመጠው ፊት ከበጉ ቁጣ ሰውሩን አሏቸው። ስድስተኛው ማህተም በተፈታ ጊዜ የምድር ነገሥታት፣ ገዢዎች ሁሉ ተርበደበዱ። በየተራራ ሞትን ፈለጉ፣ ሊሸፍኗቸው አልቻሉም። በአንድነት ጮኹ፣ በዙፋኑ ላይ ከተቀመጠው ከበጉ ቁጣ ታደጉን። በጉ ተቆጥቷል። በጉ ማን ነው ብለናል? የይሁዳ አንበሳ ነው። አንበሳ ነው። ሲቆጣ እንደ አንበሳ ነው በጉ። ሲራራ ደግሞ እንደ በግ ነው በምሕረት የሚያየው። ማንም ሊያድናቸው አልቻለም። ሰባተኛው ማህተም ሲፈታ በሰማይ ሆኖ የማይታወቅ ነገር ሆነ። ዝምታ በሰማይ ሆነ። ያ ሁሉ ቅድም ያየነው 24ቱ ሽማግሌዎች፣ አራቱ ፍጥረታት፣ ከቋንቋ ከነገድ የተጓጁት ሌሊትና ቀን ይገባሃል ይገባሃል የሚለው ምስጋና አምልኮ ጸጥ አለ። ምዕራፍ 8 ቁጥር 1፣ በጉ ሰባተኛውን ማህተም በፈታ ጊዜ ግማሽ ሰዓት ያህል በሰማይ ዝምታ ሆነ። ለምንድን ነው? ከዚህ በኋላ የሚመጣው ጽዋዎች እጅግ የከፉ፣ እጅግ የከፉ፣ የሚመጡት መለከቶች እጅግ የከፉ ናቸው። ከዚያም በእግዚአብሔር ፊት የሚቆመው ሰባቱን መላእክት አየሁ፣ ሰባትም መለከት ተሰጣቸው። ስለዚህ ሰባቱ ማህተም እንዲህ አለቀ። ሰባቱ ማህተም ካለቀ በኋላ የሚቀጥለው ምንድን ነው? መለከት። ሰባቱ መለከት። እዚህ ላይ ብዙ አንቆይም፣ ቶሎ ቶሎ እንሄዳለን። ምዕራፍ 8 እስከ 11 ስለ ሰባቱ መላእክት ነው። ከዚያም የእግዚአብሔር ፊት የሚቆመው ሰባቱ መላእክት አየሁ፣ ሰባት መለከት ተሰጣቸው። ሰባቱም በቅደም ተከተል ተደርድረው መለከትን ይዘው እየነፉ ወደ ምድሩ ላይ ሊወጡ በዝግጅት በተጠንቀቅ ላይ ናቸው። ንፉ እስከሚባሉ ነው የሚጠብቁት። ሰባቱ ማህተም መለከት ይዘው ሰባቱ መላእክት ቆመዋል። ድምፅ መጣ። ንፉ ተባለ። አንደኛውና ሁለተኛው መልአክ ይሁን። ምዕራፍ 8 ቁጥር 7 ላይ የመጀመሪያው መልአክ መለከቱን ነፋ። ደም የተቀላቀለበት በረዶ እሳት ወደ ምድር ተጣለ። የምድር አንድ ሶስተኛው ተቃጠለ። የዛፎች አንድ ሶስተኛ ተቃጠለ። የለመለመው ሳር ሁሉ ተቃጠለ። ሁለተኛው መለከት ነፋ። ቁጥር 8፣ ሁለተኛው መልአክ መለከቱን ነፋ። ትልቅ ተራራ የሚመስል ነገር በእሳት እየተቀጣጠለ ወደ ባህር ተጣለ። የባህርም አንድ ሶስተኛ ወደ ደም ተለወጠ። በባህሩም ውስጥ ከሚኖሩ ሕያዋን ፍጥረታት አንድ ሶስተኛ ሞቱ፣ የመርከቦችም አንድ ሶስተኛ ሞተ። የመጀመሪያ ወደ ምድር ተጣለ፣ በምድር ላይ የሚኖር አንድ ሶስተኛ። ሁለተኛው በባህር ላይ ተጣለ። ሶስተኛና አራተኛው የሆኑ ቁጥር 10፣ ሶስተኛው መልአክ መለከቱን ነፋ። እንደ ችቦ የሚነድ ታላቅ ከዋክብት በወንዞች አንድ ሶስተኛ በውሃ ምንጮች ከሰማይ ወደቀ። የኮከቡም ስም እሬቶ ይባል ነበር። የውሃውም አንድ ሶስተኛ መራራ ሆነ፣ ውሃውን መራራ ከመሆኑ የተነሳ ብዙ ሰዎች ምን ሆኑ? ሞቱ። አራተኛው መለከት ተነፋ። የብርሃናቸውን አንድ ሶስተኛ ይጨልሙ ዘንድ የፀሐይን አንድ ሶስተኛ፣ የጨረቃ አንድ ሶስተኛ፣ የከዋክብት አንድ ሶስተኛ ተመታ። የቀኑ አንድ ሶስተኛ፣ የሌሊቱም አንድ ሶስተኛ ብርሃን እንዳይሰጥ ተከለከለ። ልብ በሉ። በምድር ላይ፣ በባህር ላይ፣ በሕያው ውሃ ላይ፣ በጨረቃ፣ በፀሐይ ላይ የእግዚአብሔር ቁጣ ነደደ። በእያንዳንዱ ላይ የሚኖሩ፣ በባህር የሚኖሩ አንድ ሶስተኛ አለቁ። በምድር የሚኖሩ አንድ ሶስተኛ አለቁ። ቀን አንድ ሶስተኛ ጨለማ ሆነ። እጅግ አስከፊ። ከዚህ ግን የከፋው አምስተኛው፣ ስድስተኛውና ሰባተኛው መለከት ሲነፋ ወዮላቸው፣ ወዮላቸው፣ ወዮላቸው። ምዕራፍ 8 ቁጥር 13። ከዚያም ተመለከትኩ፣ አንድ ንስር በሰማይ መካከል ይበር ነበር። በታላቅ ድምፅም የቀሩት ሦስቱ መላእክት መለከት ስለሚነፉ በምድር ላይ ለሚኖሩ ወዮላቸው፣ ወዮላቸው። ገና ከዚህ ባሰ ምንድን ነው የምትጠብቁት? የምድር አንድ ሶስተኛ ሕዝብ አልቆ፣ የባህር አንድ ሶስተኛ አልቆ፣ አራዊቱ አንድ ሶስተኛ አልቆ፣ ፀሐይና ጨረቃ አንድ ሶስተኛቸው ተገምሶ ተገምሶ፣ ፍጥረታት ሁሉ ተቀጥተው ከዚህ በኋላ ምንድን ነው የሚመጣው? እነዚህ አምስተኛ፣ ስድስተኛና ሰባተኛው ከሰባቱ መቅሰፍት ጋር ስለሚሄዱ ቤታችሁ ታነባላችሁ። ተመሳሳይ ነገር ነው። ወደ ሶስተኛው እናልፋለን። ሰባቱ ጽዋዎች። Okay። በሰባቱ ዓመት የመከራ ጊዜ ሶስት ሰባቶች ነበሩ አይደል? ሰባት ማህተሞች። እሺ። ሁለተኛ ሰባት መለከቶች። አሁን ደግሞ እጅግ የከፋው ሰባት ጽዋዎች የሚደፉ። ጽዋዎቹ ምንድን ነው የያዙት? የእግዚአብሔርን ቁጣ። ሰባቱ ጽዋዎች 16:1 ላይ፣ ከዚያም ለሰባቱ መልአክ ሂዱ፣ ሰባቱንም የእግዚአብሔር ቁጣ ጽዋዎች በምን ላይ? በምድር ላይ በሚኖሩ ላይ አፍስሱ የሚል ታላቅ ድምፅ ከየት ወጣ? ከቤተ መቅደሱ፣ ከቅዱሰ ቅዱሳን፣ ከእግዚአብሔር ዘንድ ይሄ ትእዛዝ ወጣ። እንደነገርኳችሁ ready ነበሩ። ልክ መለከቱን ለመንፋት ready እንደነበሩ፣ አሁን ደግሞ ሰባት መላእክቶች ሌላ batch ናቸው። ሰባት ጽዋ ይዘው ተንደርድረዋል። Ready ነበሩ። ሂዱ ድፉ ተባሉ። ይሄን ይሁን አንደኛው በጣም በችኮላ የመጀመሪያው መቅሰፍት ጽዋው በምድር ላይ ቅድም እንደፈሰሰው የመጀመሪያው መልአክ ሄዶ ጽዋውን በምን ላይ ፈሰሰው? በምድር በሉኝ ባካችሁ። በምድር አፈሰሰው። የአውሬው ምልክት በተቀበሉት ለምስሉ በሰገዱ ሰዎች ላይ ክፉኛ የሚያሰቃይ ቁስል ወጣባቸው። Wow! ከዚህ በፊት አውሬው ተነስቷል። ትዝ ይላችኋል። ከሰማይ የተጣለው ማን ነው? ዳቢሎስ ሲጣል አንድ ሶስተኛ መላእክትን ይዞ ወደ ምድር ወረደ። የሰባቱን ዓመት መከራ መከራ የሚያሰኙት የእግዚአብሔር ቁጣ እና እነዚህ የሶስቱ የሐሰት ስላሴዎች፣ ዳቢሎስ ከሰማይ ወደ ምድር መልአኩ ምን ሆኖታል? ጥሎታል። ሲወድቅ አንድ ሶስተኛ መላእክት ይዞ መጥቷል። አጋንንት፣ ከሰማይ የወደቀው እባብ፣ ሁለተኛ ከባህር የወጣው አውሬ ትዝ ይላችኋል። 10 ቀንዶች ያሉት ከባህር የወጣ አውሬ፣ እሱ ደግሞ ሐሰተኛው ክርስቶስ። ሶስተኛ ከምድር የወጣ አውሬ ሐሰተኛው መሲህ። እነዚህ ሶስቱ ምድር ላይ ናቸው። የ7 ዓመቱን የመከራ ዘመን መከራ የሚያሰኘው በሰማይ በአየር አለቃ ስፍራ የሚሰራው፣ አሁን በዚህ ዘመን በሰማይ አየር ላይ ያለው አጋንንት ዳቢሎስ መልአኩ በ7 ዓመት ጊዜ ምን አድርጎታል? ወደ ምድር ጥሎታል። ወደ ምድር ሲወጣ ደግሞ ከሱ ጋር አንድ ሶስተኛ መላእክትን ይዞ መጥቷል። እጅግ አስቸጋሪ ነው። ዳቢሎስ ነው የሚኖርበት ምድር ነው ከአጋንንቱ ጋር። እሱ ብቻ አይደለም፣ ከባህር የወጣ ደግሞ ሐሰተኛው ክርስቶስ አለ። ከምድር የወጣው ሐሰተኛ ነቢይ አለ። እነዚህ ሶስቱ እርኩስ ስላሴዎች ምድሩን ሞልተውታል። ምድሩን ሞልተውታል። እና ሐሰተኛው ክርስቶስ የሚያደርገው አንዱ ስራ 666 የአውሬውን ቁጥር አድርጎ ካልወሰዳችሁ ብሏቸዋል። ሰዎች ከጭንቀት የተነሳ ወስደዋል። ስለዚህ የመጀመሪያው ጽዋ ወደ ምድር ላይ ሲጣል በሰዎች ላይ ቁስል በቁስል ያመጣል። በነማን ላይ? 666ቱን የአውሬውን ቁጥር በወሰዱ። ሁለተኛው መልአክ ጽዋውን በባህር ላይ አፈሰሰው፣ ባህሩም እንደ ሞተ ሰው ደም ሆነ። በባህሩም ውስጥ የሚኖሩ ሕይወት ያላቸው ነገሮች ሁሉ ሞቱ። ቅድም አንድ ሶስተኛ ነው፣ አሁን ፈጽመው ጠፉ። ሁለተኛው በባህር ላይ። ሶስተኛው መቅሰፍት፣ ይሄ ደግሞ ሶስተኛው ጽዋ በውሃ ምንጮች፣ በሚጠጡ ውሃ ምንጮች ላይ። ሶስተኛው መልአክ ጽዋውን በወንዞችና በውሃ ምንጮች ላይ አፈሰሰ። እነሱ ምን ሆኑ? ደም ሆኑ። የሚጠጣ ነገር የለም ማለት ነው። አራተኛው መልአክ ጽዋውን በፀሐይ ላይ አፈሰሰው። ፀሐይም ሰዎችን በሳት እንድታቃጥል ኃይል ተሰጣት። እነሱም በታላቅ ሐሩር ምን ሆኑ? ተቃጠሉ። ፀሐይ እኮ ለምድር የምትለቀውን ሙቀቷን ተርሞስታቱን በእግዚአብሔር እጅ ይዞት ነው። በእሷ ላይ ጽዋ ፈሰሰ፣ ለቀቀችው። ምድር በሐሩር ተቃጠለች፣ ነደደች። አምስተኛው መልአክ ጽዋውን በአውሬው ዙፋን ላይ አፈሰሰው። የአውሬው መንግስት በጨለማ ተዋጠ። ሰዎች ከስቃያቸው የተነሳ ምላሳቸውን ያኝኩ ነበር። ከመቃጠል ከመጋል የተነሳ ምላሳቸውን ያኝኩ ነበር። አምስተኛው መቅሰፍት ደስ የሚል ነው። በአውሬው ዙፋን ላይ ከዚህ የተነሳ ጨለመ፣ ምድር ጨለመ። ምክንያቱም የሕይወት ብርሃን የሆነው ኢየሱስ ክርስቶስ ነው። አውሬው የጨለማ ግዛት ስለሆነ ነው። ስድስተኛው መቅሰፍት ቁጥር 12 ላይ መልአኩ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰው፣ ከምስራቅ ለሚመጡ ነገስታት መንገድ እንዲያዘጋጅላቸው ወንዙ ደረቀ። የሚቀጥለው የአርማጌዶን ጦርነት ነው፣ ትዝ ይላችኋል። ይሄ ወንዙ ኤፍራጥስ ደረቀ፣ ተዘጋጀላቸው ወደ ኢየሩሳሌም መጥቶ የምድር ነገስታት ሁሉ ለመውጋት። ስድስተኛው በኤፍራጥስ ወንዝ ላይ ደረቀ ወንዙ። ሰባተኛው መቅሰፍት በአየር ላይ፣ ቁጥር 17፣ ሰባተኛው መልአክ ጽዋውን በአየር ላይ አፈሰሰው። በቤተ መቅደሱ ውስጥ ካለው ዙፋን ምን የሚል ድምፅ ወጣ? ተፈጸመ የሚል ቃል ወጣ። ከዚያ መብረቅ፣ ድምፅ፣ ነጎድጓድ፣ ታላቅ የምድር መናወጥ። የእግዚአብሔር ቁጣ አለቀ፣ ተፈጸመ። It is done። ተመልከቱ፣ ምኑ ነው ያልተበከለው? ምድር ናት? ባህር ነው? ወንዞች ናቸው? ፀሐይ ናት? ከዋክብት ናቸው? ጨረቃ ነው? አየሩ ነው? የእግዚአብሔር ቁጣ አለ በሚባለው በምናየው በአየሩ፣ በባህሩ፣ በምድሩ፣ በየብሱ፣ በሁሉ በጠፍሩ ላይ ሁሉ ወሰደ። ይሄ ሁሉ ካለቀ በኋላ ከቤተ መቅደሱ ድምፅ መጣ፣ ተፈጸመ። It is done, it is finished። ትዝ ይላችኋል ይህ ቃል በአዲስ ኪዳን ሲመጣ ስለ እኔና ስለ እናንተ የእግዚአብሔርን ቁጣ ንጹሕ ሆኖ ጻድቅ ሆኖ ከእግዚአብሔር ጋር ይኖር የነበረው ኢየሱስ ክርስቶስ እኔና እናንተን መስሎ ሥጋ ለብሶ በሱ ቁስል እኛ ተፈወስን። የእግዚአብሔርን የእኛን ሁሉ መርገም ተሸክሞ ስለ እኛ ኃጢአት ሆኖ በመስቀል ላይ ሲሞት የመጨረሻ ብዙ ቃል ከተናገረ በኋላ ነፍሱ ከመሰጠቱ በፊት የተናገረው ኢየሱስ ክርስቶስ በመስቀል ላይ ሆኖ "It is finished, it is done፣ ተፈጸመ" አለ። ለካ የአባቱን ቁጣ የኃጢአትን መስዋዕትነት ተሸክሞ የነበረ የኔና የእናንተን ኃጢአት ተሸክሞ መስቀል ላይ ሲሞት ተፈጸመ አለ። እግዚአብሔርም ከመቅደሱ መጨረሻው ሰባተኛው ጽዋ ከፈሰሰ ወዲህ ተፈጸመ አለ። ታውቃላችሁ፣ ኢየሱስ ክርስቶስ ፈጽሞታል። ስለ ቁጣው ዋጋ ከፍሏል። የእግዚአብሔር ቁጣ በመስቀል ላይ በርዷል። ከዚህ በኋላ በኢየሱስ ክርስቶስ የሆንን ወደ እግዚአብሔር በነጻነት እንገባለን። ምክንያቱም የእኛን መርገም፣ የእኛን ቁጣ፣ የእኛን ሞት ኢየሱስ ክርስቶስ በመስቀል ላይ ተቀብሎታል። ማንም እንዲጠፋ አይፈልግም። ይሄን ብቸኛ የሆነ የደህንነት መንገድ ላልተቀበሉ ግን ሌላ የሚፈስ ጽዋ አለ፣ ቁጣ አለ። ወገኖች ሆይ፣ ይህን የምትሰሙኝ፣ ይህን ያልዳናችሁ፣ ይህን ጌታ ያልተቀበላችሁ ካላችሁ ይህን ተቀበሉ። አንድ ቀን የእግዚአብሔር ቁጣ ይመጣል። ከዚህ ቁጣ እንድትድኑ ስለ እናንተ በመስቀል ላይ ቁጣውን የተቀበለውን ኢየሱስ ክርስቶስን ተቀበሉ። በእኔ የሚያምን ቢሞት ይነሳል፣ የዘላለም ሕይወት አለው። ክብር ለእግዚአብሔር ይሁን። በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን በመስቀል ላይ እስኪሰጥ ድረስ ዓለምን እኔና እናንተን እንዲሁ ወዷል። ክብር ለእግዚአብሔር ይሁን። ተፈጸመ። ታዲያ የሕዝቡ ምላሽ ይኸው 16 ቁጥር 9፣ እነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔር ስም ተሳደቡ እንጂ ንስሐ አልገቡም፣ ክብርም አልሰጡትም። 16:11 ነው። ደግሞም ከስቃያቸውና ከቁስላቸው የተነሳ የሰማይ አምላክን ተሳደቡ እንጂ ከስራቸው ንስሐ። አንዳንዴ እግዚአብሔር ቢፈርድ እኮ ነው ቢበቀል ምናምን ሰው ሁሉ ይንበረከካል እንላለን አይደለም? አቤት ውሸት፣ አቤት ውሸት፣ አቤት ውሸት። እግዚአብሔር ልብን ካልለወጠ፣ እግዚአብሔር መንፈስ ኃጢአትን ካልነካ በስተቀር ሰው አይመለስም፣ አይመለስም። መከራም ቢሆን ሰውን አይመልስም፣ ተአምርም ቢሆን ሰውን አይመልስም። እግዚአብሔር ካልረዳ፣ እግዚአብሔር ዓይንን ካልከፈተ።
የሰዎች ምላሽ ታዲያ እነዚህ ከዚህ በላይ ምን ይምጣ? እግዚአብሔር it's finished ብሏል። በቃ አለቀ። በምድር ላይ የሚያፈሰው አለቀ፣ አለቀበት። በቃ እግዚአብሔር ከዚህ በኋላ ምን ያርጋቸው እነዚህ ሰዎች ንስሐ እንዲገቡ? ምንም፣ ምንም። Okay፣ አሁን fun ኡ part ጀምረዋል። ወዮ ወዮ የሚለው አልቋል። Okay፣ እሺ፣ ገና ለወደፊት የሚሆነውን አንደኛ ምን ማለት ነው? የቤተ ክርስቲያን ንጥቀት፣ ሁለተኛ የሰባቱ ዓመት መከራ፣ ሶስተኛ ምንድን ነው? የጌታ ዳግም ምጽአት። የሰባቱ ዓመት መከራ ምዕራፍ 18 ላይ ከጨረስን በኋላ ምዕራፍ 19 ደስ የሚል ምዕራፍ ነው። ምዕራፍ 19 ቁጥር 1 የጌታ ዳግም ምጽአት። ሰማይ ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠው የታመነና እውነተኛ ይባል፣ በጽድቅም ይፈርዳል ይዋጋልም። ቁጥር 12፣ ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ፣ ከእርሱም በቀር አንድ ስንኳን የማያውቅ ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ይባላል። ምዕራፍ 19 ይሄ መከራ ካለፈ ወዲህ ሰማያት ሲያይ በአምባላይ ፈረስ የተቀመጠው ቀይ ልብስ የለበሰው ይሄንን አይተናል። የራሱን ደም ምሳሌ የሚሆን የሚያሳይ ነው። ስለ እሱ ደግሞ የፈሰሰው የቅዱሳንን ደም ምሳሌ የሚሆን ነው። እሱ ብቻ አይደለም፣ ገና ደግሞ የሚፈሰው የጠላታቸው ደም በአርማጌዶን ጦርነት ላይ ካለው ምሳሌ የሚያሳየን የእነሱንም ደም የሚያሳይ ነው። ቀይ ልብስ ለብሷል፣ ዙፋን አለው፣ ንጉሥ ነው፣ በፈረስ ላይ ይመጣል። ክብር ለእግዚአብሔር ይሁን። ይህንን አየው ተመለከትኩ አለ። አሜን፣ አሜን፣ አሜን። አምላካችን ይመጣል። እግዚአብሔርን ሲያመሰግኑት 19 ላይ እናያለን። እሱ ሲመጣ የሚሆነውን ታውቃላችሁ? የበጉ ሰርግ ምሳሌውን ይናገራል። ምዕራፍ 16 ቁጥር 7 ላይ የበጉ ሰርግ ስለደረሰ የእርሱ ሙሽራ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርም እንስጠው። የሚያንጸባርቅና ንጹሕ ከተልባ እግር የተሠራ ቀጭን ልብስ እንድትለብስ ተሰጣት። ለማ? ለሙሽሪት። ከተልባ እግርም የተሠራ ቀጭን ልብስ የቅዱሳን የጽድቅ ሥራ ነው። ሙሽሪቱ ማናት? እኛ ነን፣ ቤተ ክርስቲያን፣ ጌታ በደሙ ያጠባት። ሃሌሉያ። ይሄ ሲመጣ ለቤተ ክርስቲያን ነጭ ልብስ ተሰጣት። ኢየሱስ ክርስቶስ የሰርጉ ቀን ሆነ፣ የሰርጉ ራት ሆነ። ኢየሱስ ክርስቶስና ቤተ ክርስቲያን። አዲስ ኪዳንም የተናገሩት ይሄንን ነው። እናንተን እንደ ንጽሕት ድንግል ለክርስቶስ አጭቻችኋለሁ። በክብር ይመጣል፣ ታላቅ ሰርግ ይሆናል። ይህን ሰርግ አስባችሁታል? እግዚአብሔር የሚደግሰው ማን ነው? የሚያገባው? በጉ። በጉ የእግዚአብሔር ምንድን ነው? ልጅ። እኛ ሙሽራ። ደጋሹ ማን ነው? አባቱ። ወላጆች እንደሌላችሁ አልተዋችሁም፣ ደግሜ መጥቼ ወስዳችኋለሁ። ስለ ሰርግ ያነበብነው ትዝ ይላችኋል። ወደ ላይ ሄደ። በአባቴ ቤት ብዙ መኖሪያ አለ። እግዚአብሔር የደገሰው ድግስ ነው። እግዚአብሔር የሰማይና የምድር አምላክ ያዘጋጀው ሰርግ ለልጁ እና ለልጁ ሚስት ለኛ አንድ ሰርግ አለን፣ የማይቀር ሰርግ፣ ሁላችንም involve ያደረገ፣ እሱን እንጠብቃለን፣ እናፍቃለን። አሜን፣ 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 አሜን። ሃሌሉያ! ይሄ ነው ተስፋችን። ወዳጆች ሆይ፣ ተስፋ እንደሌላቸው እንድታዝኑ አልፈልግም። ስለ ሞቱት እንኳን እንድታዝኑ። ጌታ በክብር ይመጣል። ይነሳሉ፣ እኛ እንለወጣለን። በበጉ ሰርግ ላይ እንገናኛለን። ሃሌሉያ! ነጭ ልብስ እንለብሳለን። ኦ ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። ግሩም ቀን፣ እንዴት ያለ ግሩም ቀን፣ ግሩም ቀን፣ ግሩም ቀን፣ እንዴት ያለ ግሩም ቀን ይሆናል። ነጭ ልብሳችንን ለብሰን ዘንባባ ቅጠል ይዘን እንዴት ያለ ግሩም ቀን ይሆን። አሜን፣ አሜን፣ አሜን። ኢየሱስ በክብር ሲመጣ የሚጣሉት አሉ። 16:16 ላይ የአርማጌዶን ጦርነት። ስድስተኛው መልአክ ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከምስራቅ ለሚመጡ ነገስታት መንገድ እንዲያዘጋጅ ውሃው ደረቀ። ከዚያም ከዘንዶ አፍ፣ ቅድም ከነገርኳችሁ፣ ከአውሬው አፍ፣ ከሐሰተኛው ነቢይ አፍ እንቁራሪት የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። እነሱም ምልክቶችን የሚያደርጉ የአጋንንት መናፍስት ናቸው። ሁሉን በሚችል አምላክ ታላቅ ቀን ለሚሆን ጦርነት እንዲሰበስቧቸው ወደ ዓለም ሁሉ ነገስታት ይላካሉ። ከዛስ እነሱም እነዚህ ነገስታት በዕብራይስጥ አርማጌዶን በሚባል ስፍራ ሰበሰቧቸው። ጌታ ከመጣ በኋላ የሚቀጥለው ምንድን ነው ብለናል? ከዚህ በኋላ የሚሆነውን የቤተ ክርስቲያን ንጥቀት፣ የ7 ዓመት መከራ፣ የጌታ ዳግም ምጣት፣ አራተኛው የ1000 ዓመት መንግስት። በአርማጌዶን ጦርነት ካለቀ በኋላ ሐሰተኛው ክርስቶስና ሐሰተኛው ነቢይ መጨረሻ ላይ ወደ እሳት ባህር ተጥለዋል። ዘንዶ ብቻ ነው የቀረው። ዘንዶ ደግሞ በ1000 ዓመት መንግስት ምን ሆነ? ቁጥር 1፣ የጥልቁ መክፈቻ ታላቅ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ምዕራፍ 20 ቁጥር 1። የቀደመው እባብ እሱ ማን ነው? ዘንዶ፣ እሱ ዳቢሎስ፣ እሱ ሰይጣን የተባለው የስሙን አበዛዝዮ 1000 ዓመት አሰረው። መልአኩ ማንን? እባቡን፣ ዘንዶውን፣ ዳቢሎስን፣ ሰይጣንን። ወደ ጥልቁም ጣለው። አሕዛብን ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዛ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። Why ብለናል። ለምን ይፈታል? ዓለምን ያወከ ሁሉ ቢታሰርስ ቢቆይ በኋላ እንመጣበታለን። ግን በ1000 ዓመት መንግስት ምን ይሆናል? ዲያብሎስ ይታሰራል። ተመልከቱ። አብረው የሚሰሩት ሐሰተኛው ክርስቶስና ሐሰተኛው ነቢይ በአርማጌዲዮን ጦርነት በኋላ ወደ እሳት ባህር ተጣሉ። እሱ ግን ለጊዜው ሌላ purpose አለ። እሱ 1000 ዓመት ይታሰራል። በ1000 ዓመት ጊዜ ኢየሱስ ክርስቶስ በምድር ላይ ይነግሳል። ከ1000 ዓመት በፊት ደግሞ የሞቱት፣ በመከራ የሞቱት ቅዱሳን ምን ይሆናሉ? ይነሳሉ። ከእኛ ጋራ ከኢየሱስ ክርስቶስ ጋር 1000 ዓመት ይነግሳሉ። የ1000 ዓመት መንግስት ምን ይመስላል? ሌሎቹ ክፍል ሰው ከአራዊት ጋር በሰላም፣ ከእንስሳ ጋር በሰላም። ኢሳይያስ 11:6 ላንብብላችሁ። ተኩላ ከበግ ጠቦት ጋር ይኖራል። ነብር ከፍየል ግልገል ጋር ይተኛል። ጥጃ የአንበሳ ደቦል፣ የሰባ ከብት በአንድነት ይሰማራሉ። ትንሽ ልጅ ይመራቸዋል። ላም፣ ድብ በአንድነት ይሰማራሉ። ልጆቻቸው አብረው ይተኛሉ። አንበሳ እንደ በሬ ገለባ ይበላል። ጡት የሚጠባ ሕፃን በአደገኛ እባብ ጉድጓድ ላይ ይጫወታል። ጡት የጣለ ሕፃን እጁን በእፉኝት ጉድጓድ ይከታል። ውሃ ባህርን እንደሚሸፍን ምድር ሁሉ እግዚአብሔርን በማወቅ ትሸፈናለች። እና የ1000 ዓመት መንግስት ሲያልቅ፣ ቁጥር 7 ራእይ 27 ላይ የ1000 ዓመት መንግስት ሲፈጸም ሰይጣን ከእስራቱ ይፈታል። ዓላማውን እዩ። በአራቱ የምድር ማዕዘን ያሉትን ህዝቦች ጎግና ማጎግን እያሳተ ለጦርነት እንደገና ሊያሰልፋቸው ይመጣሉ። ቁጥራቸው ከባህር ዳርቻ እንዳለ አሸዋ ነው። እነሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈርና የተወደደችውን ከተማ ኢየሩሳሌምን ከበቡ። ነገር ግን እሳት ከሰማይ ወርዳ በላቸው። ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት እሳቱና ወደ ዲኑ ባህር ተጣለ። እነሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ። ያኔ በጎግ ማጎግ ጦርነት ላይ ደግሞ የቀረው ማን ነበር ብያችኋለሁ? ዲያብሎስ። እሱም ወዴት ይጣላል? ያሳታቸው ዲያብሎስ ቁጥር 10 አውሬውና ሐሰተኛ ነቢይ ወዳሉበት፣ አውሬውና ሐሰተኛው ነቢይ ተጥለዋል። መቼ? በአርማጌዲዮን ጦርነት ላይ ተጥለዋል። ከ1000 ዓመት በፊት ማለት ነው። ልክ የ7ቱ ዓመት መከራ አልቆ ኢየሱስ ክርስቶስ 1000 ዓመት ከመንገሱ በፊት፣ የሚገርመው ልብ በሉ፣ 1000 ዓመት ከመንገሱ በፊት በአርማጌዲዮን ጦርነት አሸንፎ ነው። ሐሰተኛ ነቢዩና ሐሰተኛ ክርስቶስ ጥሏቸው ነው። 1000 ዓመት ካለቀ በኋላ ዋና ቀንደኛው ከሰማይ የወደቀውን ዘንዶ፣ እባቡን፣ የቀደመውን አሳች ሰይጣንን፣ ዲያብሎስን፣ እሱን ደግሞ ከ1000 ዓመት መንግስት በኋላ ምን ያደርገዋል? ይጥለዋል። ከዛስ የነጩ ዙፋን ፍርድ። ከዚያ በኋላ ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታን ታላላቆች ታናናሾችም በዙፋኑ ፊት ቆመው አየሁ። መጽሐፍ ተከፈተ። ሌላ መጽሐፍ እርሱም የሕይወት መጽሐፍ ተከፈተ። ሙታን በመጽሐፍ ተጽፎ በተገኘው መሰረት እንደ ሥራቸው መጠን ተፈረደባቸው። በመጽሐፍ ያልተጻፉ ወደ እሳት ባህር ተጣሉ። ስማችሁ ተጽፏል። Make sure። የዳነ ሰው ከዘላለም እስከ ዘላለም። በነጩ ዙፋን ፊት የሚቀርቡት ያላመኑ ሰዎች ናቸው። የተነሱ ተፈረደባቸው። እሱም ብቻ አይደለም። ባህርም በውስጧ የነበሩትን ሙታን ሰጡ፣ የሙታን ትንሣኤ። ሞትና ሲኦልስ በእነሱ ውስጥ የነበሩትን ሙታን ሰጡ። እያንዳንዱ ሰው እንደ ሥራው መጠን ተከፈለው። ሙታንን ሁሉ ሰጡ። ሲኦል ሁሉ፣ አሁን የሞተ ሕዝብ ሁሉ ከመጀመሪያው ከሞተ ሰው ጀምሮ ያልዳኑ ሰዎች ሁሉ በአንድነት ተነሱ። በነጩ ዙፋን ፊት ተፈረደባቸው። ይህ ብቻ መሰላችሁ?
ቅድም ተጥለዋል። ዲያብሎስ፣ ሐሰተኛው ነቢይ፣ ሐሰተኛው ክርስቶስ ተጥለዋል። አሁን መጣል የቀረባቸው ሌላ ሁለት ሁለት ጠላቶች አሉ። እነሱ ምንድናቸው? ሞትና ሲኦል። ምዕራፍ 20 ቁጥር 14። ከዚያ በኋላ ሞትና ሲኦል ወደ እሳት ባህር ተጣሉ። ገሃነም ማለት ነው። የእሳቱ ባህር ሁለተኛ ሞት ነው። ስሙ በሕይወት መጽሐፍ ላይ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ። ሞትና ሲኦልም ወደ እሳት ባህር ተጣሉ። እንግዲህ ዓለም ምን ትመስላለች? ዲያብሎስ የሌለበት ዓለም፣ ሐሰተኛው ክርስቶስ፣ ሐሰተኛ ነቢያት የሌሉበት ዓለም፣ ሞት የሌለበት፣ ሲኦል የሌለበት ዓለም ምን ይመስላል? አዲስ ሰማይ፣ አዲስ ምድር፣ አዲስ ሕይወት። አምስተኛው የምናገኘው አዲስ ሰማይ ምዕራፍ 21 ምዕራፍ 22 ላይ፣ ሃሌሉያ። ራእይ 21:1 ላይ አዲስ ሰማይና አዲስ ምድር አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ክብር ለእግዚአብሔር ይሁን። ሁሉ ነገር አለፈ። የቀደመው ስርዓት አልፏል። ማንም የለም። ምድርን የሚያውክ የለም። ዲያብሎስ ተጥሏል። ሞት ሲኦል ተጥሏል። አዲስ ሰማይ አዲስ ምድር እግዚአብሔር ራሱ የሰራት፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው፣ እግዚአብሔር ለሚወዱ ያዘጋጀው የዘላለም ሕይወት ያላት አዲሲቱ ኢየሩሳሌም መጣች። ሃሌሉያ። ስለዚህች አዲስ አምስት ነገር ነግሬያችሁ እንጨርሳለን። ምን ይመስላል የወደፊት መኖሪያችን? ባለፈው አይተናል። እግዚአብሔር አምላክ የሚኖርባት ስፍራ ናት ይቺ አዲሲቱ አዲስ ሰማይ አዲሲቱ ምድር። ደግሞም 21 ቁጥር 3 እንዲህ የሚል ታላቅ ድምፅ ከሰማይ ሲወጣ አየሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እሱ ከእነሱ ጋር ይኖራል፣ እነሱም ሕዝብ ይሆናሉ። እግዚአብሔር ራሱ ከእነሱ ጋር ይሆናል፣ አምላካቸውም ይሆናል። እግዚአብሔር ራሱ የሚኖርበት ከተማ፣ እግዚአብሔር ከሰው ጋር የሚኖርበት ከተማ፣ እግዚአብሔር ከእኛ ጋር የሚኖርበት፣ እግዚአብሔር እሱ ራሱ ማንም አይደለም። እግዚአብሔርን በውበቱ በክብሩ የምናይበት ከተማ፣ ከእግዚአብሔር ጋር ከዘላለም እስከ ዘላለም እንኖራለን። ሃሌሉያ! አሜን፣ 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 አሜን። ሁለተኛው ምን ትመስላለች ይቺ ከተማ? ምን አይነት ስፍራ ናት? እግዚአብሔር እንባን ሁሉ የሚያብስበት ስፍራ ነው። ሃሌሉያ። ቁጥር 4 ላይ ያን እንባ ሁሉ ከዓይኖቻቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም። የቀደመው ስርዓት ምን ሆኗል? አልፏል። በዙፋኑ ላይ የተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነተኛ ነው። በዚያ ለቅሶ የለም፣ በዚያ እንባ የለም፣ በዛ ሐዘን የለም፣ በዚያ depression የለም፣ በዛ ኦፕሬሽን የለም፣ በዛ ካንሰር የለም፣ በዛ ደም ብዛት የለም፣ ኩላሊት የለም። ህመም የሚባል ነገር አይታወቅም። እግዚአብሔር ዓይንን ሁሉ ያብሳል። ከዘላለም እስከ ዘላለም እንኖራለን። ሃሌሉያ! ይሄ ነው መጨረሻ። ይሄ ነው መጨረሻሽ። ይሄ ነው መጨረሻ። ይሄ ነው መጨረሻችን። ክብር ለእግዚአብሔር ይሁን። እግዚአብሔር እንባን ሁሉ ያብሳል። ሶስተኛ፣ ይህ ስፍራ የእግዚአብሔር ልጆች መኖሪያ ስፍራ ነው። ሃሌሉያ። እንዲህም አለኝ፣ ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻ እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ድል የሚነሳ ሁሉ ይወርሳል፣ እኔም አምላክ እሆነዋለሁ፣ እነሱም ልጅ ይሆኑልኛል። ነገር ግን ፈሪዎች፣ የማያምኑ፣ ርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸተኞች ሁሉ ዕጣ ፈንታቸው በዲኑና በእሳት ባህር ውስጥ መጣል ይሆናል። ይሄም ሁለተኛ ሞት ነው። እንዲህ የምትሰሩ አላችሁ፣ ኑ ተመለሱ። ይሄ ቦታ የእግዚአብሔር ልጆች የመኖሪያ ስፍራ ነው። የእኛ የወደፊት ቤታችን ነው። ክብር ለእግዚአብሔር ይሁን። አራተኛ የእግዚአብሔር ክብር የሚገለጥበት ስፍራ ነው። ቁጥር 22 ነው። የእግዚአብሔር ክብር የሚገለጥበት ስፍራ ነው። ሁሉን ቻይ ጌታ አምላክና በጉ መቅደሷ ስለሆኑ በከተማይቱ ውስጥ ቤተ መቅደስ አያስፈልጋትም። የእግዚአብሔር ክብር ብርሃን ስለሚሰጣት፣ በጉ መብራቷ ስለሆነ ከተማዋ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልግም። የእግዚአብሔር ክብር ኢየሱስ ክርስቶስ ራሱ ያበራል። መቅደስ አያስፈልግም። መቅደሳችን እሱ ነው። ፀሐይ አያስፈልገንም። ብርሃናችን እሱ ነው። የእግዚአብሔር ክብር ምድርን ሁሉ ትሞላለች። የእግዚአብሔር ክብር መገለጫ ስፍራ ነው። ክብር ለእግዚአብሔር ይሁን። አምላካችንን በውበቱ እያየነው እናመልካለን። አምስተኛ የእግዚአብሔር ፊት የሚታይበት ስፍራ ነው። ቁጥር 3 ምዕራፍ 22፣ ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ። ባሪያዎቹ ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ በእነሱ ላይ ያበራላቸዋልና። የመብራት ብርሃን፣ የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሳሉ፣ አሜን፣ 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 አሜን። ሃሌሉያ። እንግዲህ ምን እናድርግ ከማለቴ በፊት ትንሽ አሁን ስንጀምር የተነሳነውን እዩ ቻርቱ ላይ። ምዕራፍ 1 የኢየሱስ ክርስቶስ ሕያውነት፣ ምዕራፍ 2ና 3 የሰባቱ አብያተ ክርስቲያናት የተላከው ደብዳቤ፣ ምዕራፍ 4ና 5 ንጥቀት፣ የቅዱሳን ንጥቀት፣ በአየር ላይ እንሆናለን። ከምዕራፍ 6 እስከ 18 የሰባቱ ዓመት የመከራው ጊዜ የጭንቀት ጊዜ ነው። ይሄ መከራው ዘመን ሲያልቅ ምዕራፍ 19 ላይ ኢየሱስ ክርስቶስ ወደ ምድር ይመጣል። ምዕራፍ 20 ላይ የ1000 ዓመት መንግስት ይሆናል። የ1000 ዓመት መንግስት ሲያልቅ የጎግ ማጎግ ጦርነት ይሆናል። ኢየሱስ በነጩ ዙፋን ላይ ይቀመጣል፣ ይፈርዳል። ከዛ በኋላ የሚያምኑ ስማቸው በሕይወት መጽሐፍ የተጻፈ ወደ ሕይወት ወደ ዘላለም ይሄዳሉ። ስማቸው በሕይወት መጽሐፍ ያልተጻፈ ወደ ዘላለም ሞት ይሄዳሉ። እንግዲህ ምን ይሁን ይሄ ከሆነ? አንደኛ ስንነሳ ያነበብነው የትንቢቱን ቃል እንጠብቅ ወገኖች ሆይ። ራእይ 1:3 ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚሰሙትና የተጻፈውን የሚጠብቁ ምንድን ናቸው? ብፁዓን ናቸው። ወገኖች ሆይ፣ ራእይን እናንብበው፣ በየጊዜው እናንብበው፣ በየሰዓቱ እናንብበው፣ በየወቅቱ እናንብበው። ይህንን ስናነብ ብፅዕናት እናገኛለን። ለቃሉ እንኖራለን። የእግዚአብሔርን ቃል ሲነበብ እንስማ። ከሁሉ በላይ የትንቢቱን ቃል እንጠብቅ። ትንቢቱን ቃል እንጠብቅ። ሁለተኛ ያዳነንን ጌታ እናመስግነው። ሃሌሉያ። ራእይ 1:5 ላይ ለወደደን፣ ከኃጢአታችን በደሙ ላጠበን፣ መንግስትና ለአምላኩ ለአባቱ ካህን እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን። አሜን፣ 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 አሜን። ያዳነንን ጌታ እናመስግን። ለምንድን ነው ያዳነን? ካህናት እንሆን ዘንድ፣ በእግዚአብሔርና በሰው መካከል እንድንሆን። እኛስ ድነናል። ብዙ ግራና ቀኛቸውን ለማያውቁ ወደ ሞት ለሚሄዱ አሉ። እንዴት እናድርግ? ዮሐንስ ስለዚህ ምስክር ታስሮ ነበር። ወገኖች ሆይ፣ ይህን የማዳን ወንጌል እንናገር። ሰዎች እንደኛም ይዳኑ፣ ከቋንቋ ከነገድ ሁሉ ይዳኑ። ዕዳ አለብን ወገኖች ሆይ ባንናገር። ይህንን የማዳን ወንጌል የጌታ ኢየሱስን ታላቁን ተስፋ፣ our blessed hope፣ የተባረከውን ተስፋችን ለሰዎች ሁሉ እንናገር። የክህነት ስራችን ነው። እኛን ስላዳነን እናመሰግነዋለን። ሌሎችን እንዲያድን ደግሞ እንላካለን፣ እንሄዳለን። ሶስተኛ የመጨረሻው መገለጡን በናፍቆት እንጠባበቅ። ራእይ 22 ላይ ሲጨርስ እንዲህ ይላል፣ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል። ጌታም አዎን በቶሎ እመጣለሁ ይላል። የእኛ ምላሽ አሜን፣ ጌታ ኢየሱስ ሆይ በቶሎ ና። ማራናታ፣ ማራናታ። የወጉት ሁሉ ያዩታል። እነሆ በቶሎ እመጣለሁ። ሶስት ጊዜ ነው ዮሐንስ ራእይ 22 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ ዋጋውን እሰጣለሁ፣ ዋጋዬ በእጄ ዘንድ አለ። ምን እናድርግ? ይህንን የከበረ ጊዜ የከበረ ጌታ ና እንበለው፣ ማራናታ እንበለው፣ በናፍቆት እንጠብቅ። ናፍቄያለሁ አዲሱን ቤቴ ብሎ አንድ ወጣት ዘማሪ ዘመረ። አዲሱን ቤቴን እናፍቃለን ወገኖች። አንድ ቀን ጌታ በክብር ይመጣል። ራእይ ሲጨርስ የመጨረሻ ቃሉን ላንብብ። የመጀመሪያውን አንብበን በቶሎ ሊሆን ያለውን ብለን አንብበናል። ራእይ 22:21 ላይ ሲጨርስ እንደዚህ ነው የሚጨርሰው። የራእይ 22:21 ላይ የራእይ መጨረሻ ብቻ ሳይሆን የመጽሐፍ ቅዱስ መጨረሻ ነው። የእግዚአብሔር የመጨረሻ ሰላምታው ነው። እንዲህ ይላል፣ የጌታ የኢየሱስ ክርስቶስ ጸጋ ከእግዚአብሔር ሕዝብ ጋር ይሁን። አሜን፣ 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 አሜን። ይሄ ጸጋ እስከ መጨረሻው ይጠብቀናል። ይሄ ጸጋ በእኛ የጀመረውን ስራ ያጸናል። ይሄ ጸጋ ለክርስቶስ መገለጥ ያበቃናል። ይሄ ጸጋ የዳንበት ጸጋ ይጠብቀናል። ይሄ ጸጋ ያዘጋጀናል። ይሄ ጸጋ እስከ መጨረሻው ማንም እንዳይመካ በእናንተ በስራው አይደለም፣ ጸጋው በእምነት አድኗችኋል እንጂ እንደሚል የዳንበት ጸጋ ነው። የምንኖረው በጸጋ ነው። የምንድነው በጸጋው ነው። መጽሐፍ ቅዱስ ሲጨርስ መልእክቱ ይሄ ነው። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። የጌታ ጸጋ ከሕዝቡ ጋር ይሁን። ሃሌሉያ! ይሄ ጸጋ ያኖረናል፣ ይጠብቀናል፣ ይታደገናል። ሃሌሉያ! ናፍቀናል አዲሱን ቤታችንን። ጌታ በክብር ይመጣል። እናንተ የገሊላ ሰዎች ለምን ትኩር ብላችሁ ቆማችኋል? ይሄ ወደ ላይ ሲወጣ ያያችሁት ጌታ እንዲሁ ይመጣል። መንፈሱና ሙሽራይቱ ና ይላል። ይሄን የሚሰማ ሁሉ ምን ይበል? አሜን። ጌታ ኢየሱስ ሆይ በቶሎ ና። በአንድነት ማራናታ፣ ማራናታ። ሃሌሉያ! አሜን፣ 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 አሜን።